የ2017 ሆራ ፊንፊኔ ኢሬቻ በዓል በድምቀት ተከብሮ ውሏል። እንግዲህ በአጠቃላይ በኢሬቻ በዓል ላይ በርካታ ብሔር ብሔረሰቦች በዚህ መድረክ ላይ በመገኘት በዓሉ የኦሮሞ ብሔረሰብ ብቻ ሳይሆን የእህት ወንድሞቻችን ነው በማለት የተለያዩ ብሔር ብሔረሰቦች በዚህ መድረክ ላይ ተገኝተዋል ማለት ነው። አጠቃላይ እነዚህ ብሔር ብሔረሰቦች በርካታ ኪሎ ሜትርን አቋርጠው ይምጡ እንጂ ይህ በዓል የሁላችንም በዓል ነው፣ ኢትዮጵያዊነት የሚንጸባረቅበት እሴታችንም ነው ሲሉ ከአዲሱ ዋልታ ጋር በነበራቸው ቆይታ ተናግረዋል።
ኢሬቻ ወንድማማችነት ብሔረሰብን ሁሉንም አንድ የሚያደርግ ነው። እኛም ወንድማማቾች ነን። ሁሉንም ደግሞ መላ ኢትዮጵያ ኢሬቻ በዓል አንድ አድርጎ ጥሩ ተምሳሌት ሆኖ ለሚመጣ ትውልድም ጥሩ በቃ እሴት የሚቀመጥ ነው። ስለሆነ ከዚህ በፊትም እንመጣለን። ዘንድሮ ደግሞ ለየት ያለው ምንድነው? ሁሉም ብሔረሰብ በተገኘበት ፍቅር፣ ሰላም የሚያስገኝ ስለሆነ በዚህ እያየን መጣ ነው። በጣም ተደስተናል እኛ።
አፊኒ ብዬ ነው የሚያወራ። አፊኒ ማለት ለሲዳማ ቆንጆ፣ ለብሔር ብሔረሰቦች አፊኒ ማለት በአማርኛ ሰሙ ማለት ነው። እንግዲህ ይሄ በዓል ማለት ለኢትዮጵያ ዛሬው ግን ደግሞ አየኑ በጣም ከአምና የባሰ በለጥ የሚል ዘንድሮ በጣም ደስ ብሎናል። ቆንጆ በዓል ነው። በዓሉ ለወደፊት ሰፋ ብሎ የሚሄድ ነው። ሰፋ ብሎ ለልጅ ልጅ እንዲሄድ እናስተምራለን፣ እንሞክራለን ማለት ይፈልጋለሁ።
ሁሉም የኢትዮጵያ ብሔር ብሔረሰቦች እዚህ ቦታ ነው ያለውና ይሄ ምንን ይገልጻል? አንድነትን፣ ፍቅርን ይገልጻል። አንድነትን፣ ፍቅርን ይገልጻል። እዚህ ቦታ ላይ ሲታይ ሀዲያ አለ፣ ከምባታ አለ፣ ወላይታ አለ፣ ጋሞ አለ፣ ደብሮ አለ፣ ሲዳማ አለ፣ ሁሉም ነው ያሉት እና ይሄ ምንን አንድነትን፣ ፍቅርን፣ መኖርን እሬቻ ደግሞ ሁሉንም ሰብስቦ በአንድ ቦታ እዚህ ተዝናንቶ ተደስቶ እንዴት ነው የሚያደርገውና የእሬቻ ዋናነቱ ፍቅር ነው።
ታወቀው አገራችን ኢትዮጵያ ብሔር ብሔረሰቦች ያንዳንዳቸው የራሳቸው የሆነ የአምላኩን ፈጣሪውን የሚያመሰግንበት፣ የሚጸልይበት እንደዚሁም ባህል ስርዓት እንዳለ ሁሉ የኦሮሞ ሕዝብ የኢሬቻ በዓል እንደዚሁም የራሱን ፈጣሪ አምላኩን ካሮጌው ዓመት ወደ አዲሱ ዓመት መሸጋገሪያ ለማክበር በደማቅ ሁኔታ እያደረገ ያለው፣ በእርግጥም ይሄ በዓል የሁላችን የሀገሪቱ የመላው በዓል በመሆኑ እኛም ከጋሞ ሕዝብ የጋሞ ሕዝብን ወክለን በአመራር ደረጃ፣ በሀገር ሽማግሌ ደረጃ፣ በሴቶች ደረጃ፣ በወጣቶች ደረጃ በተደራጀ መልክ በዓሉ የኛ የጋራ የሁላችን ለማክበር ብለን መተን አሁንም እየከበረ ያለው በዓል ሰላማዊ፣ ፍቅርን የሚጭር፣ አንድነትን የሚፈጥር መሆኑን ነው የተገናዘብኩኝ። በጣም ያምራል።
ምንም አንድ አንዱን የምታባለጠው ነገር ስለሌለ በጣም ለሰላምና ለእድገት የሚሆነው እኛ አንድነትን ስናመጣ ፍቅርን ስንገልጽ ነውና።
በአንድነታችን ላይ ተመርኩዘን ለሀገራችንም ሰላም እንዲመጣ በየብሔሩም ደግሞ ሁሉም አንድ ላይ ተሰባስቦ ሲያከብር ይሄ ሁሉንም ሰው በአንድ ገበታ ማግኘት ስለሆነ በጣም ደስ ይለናል። አገር ሰላም እንዲሆን በርትቶ መስራት ነው የሁላችንም ደግሞ ድርሻ ነው። ያ ሲሆን አገር ሰላም ትሆናለች። ብልጽግና ባለን resource እንጠቀማለን። ለመጪው ትውልድም ጥሩ አገርን እናስረክባለን ማለት ነው።
ብሔር ብሔረሰቦች ተገናኝቶ ሁሉንም በዓል በጋራ ሲያከብሩ የሲዳማን ጨምበላላን፣ የኦሮሞን ኢሬቻውን፣ የወላይታውን ግፋታውን፣ የዮዮ መስቀላ እና ሌሎችም የአሸንድዬ የትግራዩንም ስናከብር በዚህ አይነት መልኩ ሰው ተሰባስቦ ሲያከብር በጣም ደስ ይላል። አንድነት አብሮነት እንዳለ ያሳያል።
በኢሬቻ በዓል ላይ ከተገኙ ብሔረሰቦች መካከል የጌዲዮ ብሔረሰብ ነው። እንግዲህ የጌዲዮ ገዳ አሉ እዚህ ጋር። በአጠቃላይ ከዛ ኪሎ ሜትር አቋርጠው ሲመጡ እዚህ ጋር ወንድም እህቶቻቸው አሉ። እነዚህ ወንድም እህቶቻቸው ጋር ይህን በዓል ሲያከብሩ የራሱ የሆነ ስሜት አለ።
ብዙ ደስታ የጫረ በዓል ነውና በዓሉ አሁን ስናየው የኦሮሞ ኢሬቻ የኦሮሞን ብቻ ሳይሆን የኢትዮጵያ ብሔር ብሔረሰቦች ሁሉ አቀፍ የሆነ የሁሉም ብሔሮች በዓል ሆኖ ተገኝቷል። ምክንያቱም ከሁሉም አካባቢ ሁሉም ብሔሮች ተገኝቷል። በዚህ ደስታ እኔም በጣም ደስ ብያለሁ። በዓሉ ለሕዝቦች ትስስር፣ ለግንኙነታችን መልካም በዓል ነው። አንደኛ ኢሬቻ የተጣሉት የሚታረቅበት ነው እና በጣም ነው ደስ ያለኝ። ምክንያቱም የብሔሮችን ትስስር የሚያበረታታ ነው፣ ግንኙነቱን የሚያሰፋፋ ነው። አንዱ የአንዱ እንትን ላይ ሄዶ ደስታ ላይ ሄዶ ተካፋይ ሲሆን የመተዋወቁን ትስስሩን የሚያሰፋ ነው። እኔ በጣም ደስ ብያለሁ። የጌዴኦንና የኦሮሞን የሌሎችንም ብሔሮችን ግንኙነት የሚያሰፋ የሚያገናኝ ባህል ሆኖ ነው የተገኘ።
365 ኪሎ ሜትር አቋርጠን ነው ወደዚህ የመጣነውና ይሄ ደግሞ ወንድማማችነትን እህትማማችነትን ፈልገን ነው የመጣነው። ስለዚህ እህትማማችነትና ወንድማማችነት ደግሞ የራሳችን እሴት ነው። እሱን ማስቀጠል ያስፈልጋል። እንግዲህ የጌዴኦ ብሔረሰብ ሲያስተላልፍ እጅግ በጣም ትልቅ እሴት አለው። ነጊያ ሳመንቶ ይላል። ነጊያ ሳመንቶ ማለት ሰላምን እንሻማት ማለት ነው። ስንሻማ ደግሞ አብረን ነው የምንሻማው። እዚህ ደግሞ ስለተሻማን ነው እዚህ አካባቢ የተገኘነው እና ይህንን መጠበቅ ያስፈልጋል። አባቶች ይዘው መጥተዋል፣ አቆይተዋል። ወጣቶች ደግሞ በተለየ ስሜት ይህንን መጠበቅ መቻል አለባቸው። ምክንያቱም አገር የምትቀጥለው በትውልድ ነው። ትውልድ ደግሞ ማስቀጠል የሚችለው ኃላፊነት ወስዶ ይህንን በተግባር ሲያይ ነው። አባቶች ደግሞ አሁን ይህንን ባህል ለወጣቶች ይህንን ነገር እያስተላለፉ ነው ያሉትና ወጣቶች መጠበቅ አለባቸው። ይህንን ይዘን የምንቀጥል ከሆነ እንደ ሀገር ሰላምን ከተሻማን፣ በጋራ ከቀጠልን፣ ወንድማማችነትና እህትማማችነትን ይዘን ከቀጠልን የኢትዮጵያ እሴት ነው፣ ሀብታችን ነው። ይህን ማስቀጠል እንችላለንና በጋራ ሰላምን እንሻማት።
በጣም ትልቅ ደስታ ነው የተሰማኝ። አሁንም ትልቅ ቦታ ያድርሰን፣ ትልቅ ቦታ ያድርሳችሁ። ይሄ ትልቅ ባህል ነውና ባህሉን ባህል ያርግላችሁ፣ ትልቅ ቦታ ያድርሳችሁ። ድረሱ፣ የተመኛችሁትን አግኙ። አይለያየን፣ አንድ ያርገን፣ አንድ ላይ ሆነን አንድ ላይ ተሰብስበን አሁንም ባህሉን ለማክበር ያብቃን።